እግዚአብሔር ትናንትን በሱ ፍቃድ አሳልፎ የነገውንም እግዚአብሔር ይታከልበት።
ከሶስታችን ማን ነው የምትወደው?
ማያ ማለት መስታወት ነው። ፊልሙ መስታወት እንዲሆን ነው፣ ችግራችን እንዲያሳየን ነው። በሌላ በኩል ደግሞ የህፃኗ ልጅ ያቺ የምታምር ገጸ ባህሪ ልጅ ማያ ነው ስሟ።
ከእግዚአብሔር ጋር አሁን ደግሞ ሌላ ማያ ልናይ ነው።
ማያ ፊልም ያው ሀገራችንን ብቻ የሚመለከት ሀሳብ ይዞ አይደለም፣ ዓለም አቀፍ ሀሳብ ይዞ የተነሳ ፊልም ነው። ምክንያቱም የመኪና አደጋ ማለት በአንድ ሀገር ብቻ ሀሳቡ ተነስቶ የሚቆም ነገር አይደለም፣ በዓለም ላይ ያለ ችግር ነው። የኛ ትንሽ ለየት ያለበት ምክንያት ምንድን ነው? መጠጥ ነው። አሁን ደግሞ በአሁኑ ሰዓት ደግሞ ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ በመጠጥ ብዙ ችግሮች እየተፈጠሩ ነው ያሉት። አንድ ሰው ባለመጠንቀቁ ምክንያት የብዙ ሰዎች ተስፋ ይጨልማል በአሁኑ ሰዓት ያለው። ስለዚህ መጠጥ ላይ መሰራት አለበት በሚለው ተነጋግረን እሱን ሀሳብ ይዘን ነው የሰራነው ማያ ፊልምን።
ማያ ገና ሲጀመር script ኡ እጄ ላይ ሲገባ፣ ገና ስናወራው፣ pre-production የሚባለው ላይ ስናወራው ረጅም ጊዜ ነው የፈጀነው። ቀረጻውም ላይ እንደዛ ረጅም ጊዜ ነው የፈጀነው። ያ የሆነበት ምክንያት ምንድን ነው? እንደ ማንኛውም ፊልም አዝናኝ ወይም ደግሞ ብሎ አስተማሪ ተብሎ የሚታለፍ አልነበረም። የብዙዎቻችንን ሕይወት የሚነካ፣ በምንም መንገድ የግድ ከኔ ቤተሰብ ውስጥ በመኪና አንድ ሰው መጎዳት ወይም መሞት የለበትም። ብዙ ማውቃቸው ሰዎች ወይም ደግሞ ማላቃቸውም ድንገት በመንገድ ሳልፍ ያየኋቸው ብዙ አደጋዎች አሉ፣ የሰማኋቸው አሉ፣ በሚዲያም እንዲህ ያነበብኳቸውም። ስለዚህ በዛ ላይ ረጅም ጊዜ ነበር የፈጀነው። Script ኡ ላይ ስናወራ ስናወራ ረጅም ጊዜ ነበር የፈጀነው። እንዴት ነው ይሄ መልእክት በትክክል ሰው ጋር ደርሶ ልክ ነው ይሄ ስሜት እኔም መሰማት አለብኝ የሚለውን እያንዳንዱ ሰው እንዲሰማው ማለት ነው። ያንን ለማድረግ ረጅም ጊዜ ነበር የፈጀብን።
ከፕሮዲሰሩ ጋር ተገናኝተን ምን አይነት issue እናንሳ ከወሰንን በኋላ እኔ ወደ ቤት የገባሁኝ ማብሰልሰል ጀመርኩኝ። እንደ አጋጣሚ ልክ እሱን script እያብላላሁት እያሰብኩትኝ ባለበት ሰዓት ላይ ሰፈሬ ወደ ኮተቤ አካባቢ ነውና ማታ አምሽቼ ወደ 4:30 ምናምን ስገባ አንዲት ልጅ እያለቀሰች ፖሊሶች ምናምን ይዘዋታል፣ ትራፊኮች። ተጠግቼ ስጠይቅ አባትና ወንድሟ መጣን ቡና አፍሉና ጠብቁን ብለው ወጥተው እነሱ እናትየውና እቺ ልጅ ቡና እያፈሉ እየጠበቁ አባትና ወንድሟ ወጥተው እዛው መኪና ገጭቷቸው ህይወታቸው አልፎ እንግዲህ እዛው ጤና ጣቢያ ውስጥ ምንድን ነው ሕክምና መስጫው በር ላይ ነው ልጅቷ እንትን የምትለው እና የምታለቅስበት መንገድ በጣም ልብ ይነካ ነበረ። እናታችን እየጠበቀቻችሁ ነው፣ ለእሷ ነው ተደውሎ ነው የተባለችው። እማዬ እየጠበቀቻችሁ ነው፣ ምን ልበላት፣ ቡናው እንትን ብሏል። እንደዚህ አይነት እንትን ነበር የምታወራውና የምታለቅስበት መንገድ ጭራሽ በቃ እርግጠኛ ሆኜ ወደዚህ ወረቀት ውስጥ እንድገባ ያገዘኝ ይሄም ይመስለኛል ትልቁ እንትን።
ደህና አደርክ? ና እስኪ ፍሬ፣ ከውጭ የመጣሁት ዕቃ አለ ለሰዎች ስትል ብዬ ነው። ና አብረን ሄደን እንስጥ።
አደጋ ሁሌ እንሰማለን፣ ግን በቃ እኔም እዚህ አደጋው ላይ እሰራለሁ ብዬ አላሰብኩም ነበር። ግን አንድ ጊዜ ወደ ቤት እየሄድኩኝ በቃ መኪና ላይ ማለት የሰማሁት ነገር በቃ እንደዚህ ነፍሰ ጡር ነች፣ እንደዚህ አደጋ ደርሶባት ምናምን ብሎ ሬዲዮ ላይ ሰማ ወደ 3 ቀን 4 ቀን ምን ብዬ እንደምነግርሽ አላውቅም። በቃ በጣም ነው feel ያደረኩት እና ያን እዛ ጭንቀት ውስጥ ሆኜ ቆይ እስካሁን ሁለተኛ ለመስራት አስባለሁ። ፊልም ማለት መልእክት የምናስተላልፍበት ነው፣ የምናስተምርበት ነው። ችግሩንም ሀዘኑንም ደስታውንም በፊልም አማካኝነት ብዙ ነገር ትገልጫለሽ።
ለዛ ብዬ እኔ በቃ ቁጭ ብዬ ማሰብ ጀመርኩ። እንደ ፕሮዲውሰር ደግሞ የምታምኝበትን ነገር ነው አውጥተሽ ብር የምትሰሪው አይደለ? ስለዚህ ብሬን ለማውጣት ለመክሰርም ለማትረፍም ወይም መልእክቴንም ለማስተላለፍ መጀመሪያ story ው ሊገባሽ ይገባል። ስለዚህ ያሉትን ነገሮች ሙሉ ለሙሉ ስጨርስ ከቢኒ ጋር ደራሲና ዳይሬክተሩ ጋር ያለውን ነገሮች ቢኒ እንደዚህ አይነት ነገሮች አስቤያለሁ ምናምን ብዬ ቁጭ ብዬ ከሱ ጋር አወራው እና በዚህ ላይ ብንሰራ ምን ይመስላል ምናምን አልኩት። በጣም ቆንጆ ሀሳብ ነው ቴዲ ምናምን አለን። በቃ እያንዳንዱን በ scene በ scene ቁጭ ብለን አውርተን ሙሉ ለሙሉ በቃ እንግዲህ ፊልሙ ላይ እንግባ ብለን የሰራ ነው። Already ብዙ ወደ 3 ወር ፈጅቶብናል script ኡ ራሱ። ለምናምናቸውም ሰዎች script ኡን ሄደን አስነብበናቸዋል። Comment ሰጡን ያሉትን ነገሮች በቃ በዛ ብለን ጀመርን። እንግዲህ ያው እንደምናየው እንግዲህ ማያ አሁን በአሁኑ ሰዓት እየታየ ነው ብለን እናስባለን። ቆንጆም ነው፣ መልእክታችንም በደንብ ወደ ህዝቡ እየደረሰ ነው ብለን እናስባለን።
ኪነ ጥበብ አንድን ህብረተሰብ ለመለወጥ ለማስተማር ትልቅ ጉልበት አለው። በተለይም እስካሁን ድረስ ብዙ ያልተደፈረው የዚህ የትራፊክ አደጋ በኪነ ጥበብ በድራማ መልክ፣ በፊልም መልክ፣ በቲያትር መልክ ብዙ የታየበት ሁኔታ የለምና አሁን ይሄ ማያ በተለይም በሰዎች ውስጥ የመንገድ ትራፊክ አደጋ ምን ያህል የቤተሰብን ሁኔታ ምስቅልቅል ውስጥ እንደሚያወጣና መነሻው ደግሞ የሰዎች ጥንቃቄ ጉድለት መሆኑን በደንብ አድርጎ ፍንትው አድርጎ የሚያስተምር ነውና ይሄንን የማያ ፊልም መጀመሪያውኑ ከመሰራቱ በፊት እኔ script ኡን አይቼው ነበርና ስታነቢውም script ኡን ፊልም የተሰራ ያህል የሚሰማሽ አይነት ነገር ነበርና ቶሎ ተሰርቶ ማየቱን በጣም ጓጓ ነበር።
ዛሬ ደግሞ ምን አይነት ቦታ ነው ያመጣችሁ?
ይቅርታ፣ የማሳትመው ጥናታዊ ጽሑፍ ላይ ትኩረት አድርጌ ስለነበር ስታንኳኩ አልሰማኋችሁም። እባካችሁ አረፍ በሉ።
Tragedy መጻፉ በራሱ አስቸጋሪ ነገር ነው። ከዛ እሱ አለቀና ደግሞ ሁለተኛ casting ላይ actor መረጣ ላይ ስንገባ ዋናውን ገጸ ባህሪ የሚጫወተው የማንዴላ የሚታወቅበት በኮሜዲ ዘርፍ ነው። እንደዚህ አይነት tragedy ዎች እንትን አይሉም፣ ሲጫወት ሰው ላይ ብዙም አይስተዋልም እና እሱን መምረጥ ደግሞ መምረጥ ብቻ ሳይሆን challenge አለው። እሱንም አምነንበት ነው። ፍሬሀት የሴቷ character እንዳያችኋት እሷም እንደዚህ አይነት tragedy እንትኖች ላይ ብዙም አላየናትም እና ከ casting ጀምሮ የመረጥናቸው እንትኖች በጣም challenge ነበራቸው እና እንዳያችሁት የመቃብር ውስጥ ረጅም ጊዜ ቆይተናል። ፊልሙ ላይ 8-9 ሰዓት ነበር ከመቃብር ስንወጣ የነበረው። ወደዛ ወደ ገጠር አካባቢ ነው፣ ጅቦች ምናምን ነበሩ። ብቻ በጣም ብዙ ችግሮች ነበሩና አሁን ላይ ሰው ጋር ደርሶ የምትሰሚው ነገር ደግሞ ሌላ እንደዚህ አይነት ሌላ issue ደግሞ ብዙ ችግሮች አሉብን አይደል? እኛ እንደዚህ አይነት issue መዘን አውጥተን እንድትጽፊ እንድታወሪ ነው የሚያደርግሽ።
ያለመደብህን መጠጥ ጀመርክ። አሁን አንተ ፍሬዘር ነህ ብሎ ማን ያምናል? የኔስ ኃጢአት በምን ይሆን የሚካካሰው?
እንደዚህ አይነት character አጋጥሞኝ ሰርቼ አላውቅም። የመጀመሪያ ናት ሩሃማን ሲጫወት። ሩሃማ ማህበረሰቡን የብዙ ማህበረሰብን ትወክላለች ብዬ አስባለሁኝ። ከህፃናቶች ጋር ነው ስራዋ፣ ኑሯ፣ እንደዚህ እድገቷ የነበረውና ያንን ነገር ይዛ መታ መታ ከዛ ያሳደገቻቸው ልጆች ናቸው ከእሷ ጋር በጣም የቤተሰብ እንትን ያላቸው፣ ጸጸትም አላት። ምክንያቱም የእሷ ወንድም ነው ያንን ሁሉ ነገር የሚያደርሰው። አንዳንድ ጊዜ ቤተሰብሽን ገፋ ብለሽ ማታስቆሚው ነገር አለ። ነገ ያቆመዋል፣ ተነገ ወዲያ ያቆመዋል እያልሽ አትጨክኝበትም። ግን ያንን ሰው እያጠፋሹ ነው የሚሆነው እና ሩሃማ ወንድሟን የእሱ ብቻ ጥፋት አይደለም የሩሃማም ነው። ጨክና ያሳረፈችው ወይም የተቆጣችው ነገር የለም። እሱን ዝም ብላ እሱ በሄደበት መንገድ አብራ እየሄደች አብራ እየሄደች ነው እዚህ ጋር የተደረሰው እና እንደ ልጅ ልጆቿ ናቸው። እንደ ኃላፊነት ደግሞ ማለት ነው የእሷ ጉዳይ ነው፣ የእሷ ጸጸት ነው። ያንን ጉዳይ በጣም ከባድ ነበር ለእኔ ስሜቱና አንዳንድ ቀን ከማንዴላ ጋር ይሄኛውን ደግሞ እንዴት እንጫወተው እንላለን። ምክንያቱም አንድ ሀዘን ሀዘን ለቅሶ ነው፣ በለቅሶ ነው የምትገልጪው። ሰው እንዳይሰለቸው ለቅሶ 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 ሲሆን እንዳይሰለቸው በየት መንገድ ደግሞ እንጫወተው፣ እስኪ አሁን አንተ አልቅስ ደግሞ እኔ ደግሞ ትንሽ ወደ ውስጥ ጸጸቱ ይሰማኝ እንደዚህ እየተባባለን እናወራ ነበርና ትንሽ ከባድ character ነበረች። ግን ያው ቢያጋጥመኝ ብለሽ ስታስቢው ግን በጣም ይዘገንን ነበርና በዛ መንገድ አንዳንድ ቀን ይሄ ነገር እኔ ላይ ቢሆንስ ቢከሰትስ እያልኩ በዛ መንገድ።
ሯማ፣ በእኔ በፍጹም ማዘን የለብሽም። ማንም ሰው የገባበትን ችግር እያጥላለች ከዚህ ችግር ልታወጪው አትችይም። የመጀመሪያ ስራ ያለበት ሁኔታ ትክክል መሆኑን እሱ ባመነበት ልክ ያመንሽ መምሰል አለብን። ስለዚህ የማደርገው ነገር ግር ቢልሽም የኔን እንቅስቃሴ መደገፍ አለብሽ። በዚህ ሰዓት ለቅሶና ዋይታ ምንም ዋጋ የላቸውም። አደራ፣ ሁለታችንም አዝነን እሱን እዛ ውስጥ ማስቀረት የለብንም። እኔና አንቺ በርትተን ነው እሱን ከዚህ ጉድ ልናወጣ የምንችለው። ሯማ፣ ከኔ ጎን ሁኚ አደራ። አመሰግንሻለሁ። ቻው። እሺ።
የኔ ገጸ ባህሪ ያለ ነገር ነው። እለት እለት የምናያቸው ሰዎች ናቸው ያሉት። ስትነግሪያቸው እንደ ቀላል ነገር ነው የሚያዩት። አይተሽው እንደሆነ ፊልሙ ላይ ይመክረኝ ነበረ፣ ይነግረኛል፣ ደጋግሞ ነው የሚነግረኝ። ለምንድን ነው መጠጥ ማቶ ለምንድን ነው ማቆም አለብህ፣ መስራት አለብህ ነው የሚለኝ። ትንሽ የእኛ ማህበረሰብ ከሌሎቹ የሚለይበት ምክንያት ስንደሰትም እንጠጣለን፣ ስንበሳጭም እንጠጣለን። አሁን ታዲያ የት መቼ ነው የሚቆመው መጠጥ? እሺ የሰው ልጅ ሲደሰት በተወሰነ መንገዱ ሊዝናና ሊጠጣ ይችላል፣ በልክ ራሱን መቆጣጠር እስከሚችልበት ደረጃ ድረስ። ሲናደድም ይጠጣል። የኔ ደግሞ በአብዛኛው ስራ መስራት አይፈልግም። ስራ ፈት ነው እሱኛው ስራ እንዲሰራ ቢያንስ ስራ መስራት ከቻልክ የመጠጥ የምትጠጣበትን ጊዜ ሊቀንስልህ ይችላል ነው። ስራ መስራት አለብህ ነው። እህትን መርዳት አለብህ ነው የሚለኝ። ያለብኝ ኃላፊነትና ከኔ የሚጠበቅብኝ ነገር እንዲሁም እኔ የማደርገው ነገር አይመጣጠንም እና ብዙ ሰዎችን አነጋግረናል በዚህ ጉዳይ ላይ፣ በእኔ character በእኔ ገጸ ባህሪ ላይ ብዙ ሰዎችን አነጋግረናል። እንደዚህ ናቸው ብዙዎቹ። እንደዚህ አይነት ትምህርታዊ ነገር ስትሰሪ በአብዛኛው እኔ በሆነስ ብሎ በዛ ገጸ ባህሪ ውስጥ ራሱ እንዲከት ነው። ምክንያቱም አንዲት ሀሳብ አይደለም የምታነሺው፣ majority ላይ በአብዛኛው ላይ የሚታየው ነገር ምንድን ነው? እኛስ ደግሞ ማስተላለፍ ፈልገው በምን መንገድ ቢሆን ጥሩ ነው በሚለው ነው። ስራ እያለው የሚጠጣ ከምናደርግ ትንሽ ኃላፊነቱን ከፍ አድርገን ስራ ስራ እየተባለ ይለመናል። የእህቱ ኃላፊነት አለበት። እነዚህ ጫናዎች አድርገን በመጠጥ ቢሆን በአብዛኛው በሁሉም እኔስ እህቴ እየረዳችኝ አይደለም፣ እኔስ ቤተሰቤ እየረዳኝ አይደለም የሚለውን ነገር እኔ በሆን ምንድን ነው ማድረግ ያለብኝ የሚለውን ራሳቸውን ጥያቄ ውስጥ እንዲከቱ በሚል ነው።
የት ነህ?
እዛው እዛው ቤቱ አካባቢ ነኝ።
እንዳትዋሸኝ። ምን እያደረክ ነው?
ኧረ እንዴ ሮሃማ ትሙት አልኩ። እስክትደውል እየጠበኩኝ ነበር። በቃ እዛው ነኝ። ትንሽ ቶንሲል ነገር ይዞኝ እንትን ካፌ ነኝ። ካፌ ትኩስ ነገር እየወሰድኩ።
ምን አለበት መጠጡን ባልጠጣ ኖሮ የሚለው ጸጸት ነው እንደዛ የሚያደርገኝና ሞትን ነው የሚመኘው። ቆመሽ የመኖር ተስፋ አይኖርሽም። ምክንያቱም በቃ ወቀሳ አለ፣ ሁልጊዜ ወቀሳ አለ። እንደውም ቢሞት ይሻል ነበር ገጸ ባህሪው። ግን ለማስተማር ደግሞ እንደዚህ መሆኑ ነው። እግሩ ይቆረጣል እየተጸጸተ እንደኔ ላለመሆን ብዙ ሰዎች ጥንቃቄ እንዲያደርጉ ነው የሚያደርገው በመጨረሻው motive ላይ። እና አይተሽው እንደሆነ እግሩ ተቆርጧል። መሞትን ነው መሞት ያለብኝ ሰው ነኝ ነው የሚለው።
ስለ ስጦታው በእኔም በቤተሰቦቼም ስም በጣም ነው የማመሰግነው።
ግድ የለም፣ ለወንድም ማድረግ ለራስ እንደማድረግ ነው። አንተ ብቻ እስከመጣ ድርጅቴን በደንብ ተቆጣጠርልኝ።
የከድር ባህሪ ምን አይነት ነው፣ አካሄዳቸው፣ አለባበሳቸው፣ አነጋገራቸው ጭምር እያንዳንዱ ነገር ታጠኛለሽ። እኔም በምችለው ነገር ለ character ኡ fit የሚያደርግ ነገሮች ለመስራት የምችለውን ነገር ከጺም ጀምሮ ከአነጋገር ጀምሮ ሲቀጥል ደግሞ ምናልባት character ኡ በጣም ሀብታም ነው። የማደጎ ልጅ ቢሆንም በጣም ሀብታም ነው። ስለዚህ ሊናገር የሚችለው ቀስ ብሎ ነው፣ ፈጠን ብሎ ነው፣ በባህሪው ምን አይነት character ነው የሚለው ነገር እሱን በጣም research አድርጌያለሁ። ከጓደኞቼ ጋር የሚሄድ ጓደኞች፣ ሙስሊም ጓደኞች አሉኝ። እንዴት ነው የሚሆነው ምናምን ብዬ እያንዳንዱ ነገር detail በደንብ ሰርቻለሁ። ለዛም ነው እንግዲህ ምናልባት እስከሚገባኝ ድረስ በደንብ ተወጥቻለሁ። ቆንጆም ነው ብዬ አስባለሁ። ከድር
በጣም ነው የማመሰግነው ወንድሜ። እንዳንተ የሚረዳኝ ሰው አላገኘሁም ነበር።
ፍሬ፣ በረዋማም አትፍረድባት። ከወንድሟ ጋር ስላቀራረበች የጥፋተኝነት ስሜት ተሰምቷት ነው። እስኪ ና አለ ማያና ወርቅዬ ጋር ከቆየን የህይወትን ሁኔታ ደግሞ ሄደን እንጠይቅ። በዛውም ሻይ ቡና እንበል። ከመንገድ አይደል የመጣሁት?
እንደ ወንድም ችግሩን ያለውን ነገር ዋጥ አድርጎ እዛ አስከፊ ነገር ውስጥ ቀስ ብሎ ማውጣት ነው። ፊልሙ ላይም እንዳየሽው ከሱ የባሰ ነገሮች የሚያሳየው እሱ ሳይሰማው ቀርቶ አይደለም፣ የእሱ ስሜት እምባ ሳይኖረው ቀርቶ አይደለም። ግን በቃ ዋጥ ማድረግ አለበት። የባሰ ነገሮችን ማውጣትና ማትረፍ ያለበት አንድና አንድ በቃ ጸጥ ብሎ ችግሩን ዋጥ አድርጎ ከዛ ፍሬዘርን ሊያወጣ የሚችልበት ነገሮች ብቻ አመቻችቶ ፍሬን ከዛ ነገር ውስጥ ማውጣት ነው። ስለዚህ ምናልባት የከድር character በጣም ለኔ በቃ ሁሌም ማረሳውና ደስ የሚለኝ በቃ ደስ ይለኛል character ኡ።
የሆነውን ለመቀበል ጊዜ ፈጀብኝ። እነዛን ደቂቃዎች ወደ ኋላ መልሼ ቤተሰቦቼ መመለስ እንደማልችል ተረዳሁ። እናም አንድ እጅና አይምሮዬን ይዤ ለዓለም ጠቃሚ የሆነውንና የቤተሰቦችን ስም የሚያስጠራውን ታላቁን ስራ ሀ ብዬ ጀመርኩ። እቅዴን ባሳካ ነፍሳቸውን ላስደስት እንደምችል አወቅኩ። ለካ በጽናት የሞቱትን ሰዎች ስም በማስጠራት ሞትን ራሱ ድል ማድረግ ይቻላል። ይቅርታ የኔ ነገር በወሬ ጠመድኳችሁ አይደል? በአንድ እጄ መሆን የሰራኋት ቆንጆ ምሳ አለች። እሷን አብረን እንቀምሳለን። እስከዛ ተጫወቱ።
ጫማ የለኝም የሚል ሰው እንዲጽናና እግር የሌለው ሰው አሳየው ነው አይደለ? ያ ገጸ ባህሪ በምን ምክንያት ሊወጣ ይችል ነበረ? አሃ ለካ ከኔም የባሰ ሰው አለ የሚለው የሚያይበት እንጂ ብድግ አድርጎ በአንድ ምክር ማውጣት ቀላል ነበር። ጭንቅላቱንም character ኡ የዘጋ ነው። ምንም አትበሉኝ ያለ ነው። የመጣበት የጓደኛው ከውጭ የሚመጣበት ገጸ ባህሪ ግን አዎ ልክ ነህ አንተ ከዚህ ምንም መውጣት የለም። ወደ እሱ ከተጠጋ በኋላ በሆነ ብልሃት ነው ይዞት የወጣው።
የማያ ፊልም ቀረጻ ያው ስራው አድካሚ ነበረ፣ ግን ያው ውጤቱ አስደሳች ነው። ረጅም ጊዜ ፈጅቶብናል በቀረጻ ጊዜ፣ ቦታዎቹም ከባድ ነበሩ። በምሽት የምንሰራቸው scene ኦች ስለነበሩ አስቸጋሪ ነበረ። ግን ቆንጆ ጊዜ ነበር ያሳለፍነው፣ አድካሚ ቢሆንም ማለት ነው። ስራው ያው tragedy እንደመሆኑ አንጻር መፍጠን የለበትም። Story ውን መግለጽ ነው ያለበት። Editing ኡም አብሮ ማገዝ ነው ያለበት። Story ውን ለስለስ ብሎ ምንም የማይጎረብጥ editing ነው መሆን ያለበት ተብሎ ስለታሰበ የማያ editing ላይ የተሰራው በብዛት color ላይ ነው ብዙ ነገር የተሰራው። የተወሰኑ effect ኦች ይኖራሉ፣ ግን ያው ከባድ አድካሚ effect ኦች አልነበሩ። Actor ኦቹም ደግሞ ጥሩ ስለነበሩ ብዙ የሚቆረጥ ነገር ምናምን አልነበረም። የተያዙት casting ኡ ላይ በጣም ትክክል የሆነ casting ነውና ስህተት አልነበረባቸውም። Actor ኦቹ ቆንጆ ነው የሚሰሩት ነገር ቆንጆ ስለነበረ እንደውም ለመቁረጥ የሚያሳሳ ነው እንጂ የነበረው ነገር ብዙ ተቆርጦ የሚጣልም አስቸጋሪም ለ editing የሚያስቸግርም ነገር አልነበረም።
አውቃለሁ የኔ ስጦታ።
አረ ወርቅሻ እንዳታምሪ፣ ቤት እንጂ ፕላኔት አንቀይር።
ደግሞ መስሎሽ እንጂ የምር መጀመሪያውን የምትለምጂው አንቺ ነሽ። ወርቅዬ፣ አንቺ ማትለምጂው ከኛ ስትርቂ ነው።
በሉሽ ይቺ ቤት ለእኔ ምን ማለት እንደሆነች አልገባችሁም። በቃ
አምስተኛ ፊልሜ ይመስለኛል ይሄ ማያ። ከዚህ በፊትም የሰራኋቸው የራሴ ድርሰትም ዝግጅትም የኔ ነው።
Script ይዞ መጥተው ዝግጅት የሚያወሩኝ ሰዎች አሉ። ዝግጅቱን ብቻ ማለት ነው። ደስተኛ አይደለሁም። እስካሁንም አልሰራውም። የእኔም ደግሞ ሌላ ሰው ጋር script ሄዶ ለሌላ ዝግጅት ሲሰጥ ደስ አይለኝም። እኔ ልክ ልሁንም አልሁንም አላቅም። ግን ወረቀት ላይ እኔ ነኝ የወለድኳቸው እነዛ ገጸ ባህሪዎች፣ እነዛን ታሪኮች ምናምን እኔ ነኝ ደራሲው ነኝ አይደል የፈጠርኳቸው። ማሳደግ ደግሞ ከኔ በላይ የሚቆረቆርላቸው ከኔ በላይ ቅርብ ያለ ሰው አይመስለኝም። ይህ መሰሰት የለ ሌላ ሰው አሳልፌ ወለድኩና አንካ አሳድግልኝ ብዬ እኔ ሌላ ዳይሬክተር የሰጠው ያህል ይመስለኛል። አላቅም። እንዳልሽው ሌላ እይታ ምናምን ሊኖር ይችላል። ግን ደግሞ ሌላ እይታ እንዳለ ሁላ ደግሞ ከዚህኛው ከ script ኡ በተቃራኒው ሊሸሽ ይችላል።
ተውኝ፣ በቃ ተውኝ፣ ተውኝ።
ካሜራማን እና editor መስራቱ ጥቅሙ፣ ሁለቱንም መስራቱ ጥቅሙ ያውቀዋል፣ የሚሰራውን ነገር ያውቀዋል። ግን የተለያየ ሰው ቢሰራው ደግሞ የሚመረጠው ሌላ ሰው እይታ አለ፣ የ editor እይታ አለ። ከተለያየ ሰው የተለያየ ጥቅም ይገኛል ማለት ነው። እንትን ይኖራል። ማወቅ ግን ጥቅም አለው። አሁን ካሜራማን ሆኖ ካሜራውን ብቻ ይስራ የዚህን ፊልም፣ ግን ካሜራማን ሆኖ editing ቢያውቅ ይመረጣል። Editing ኡን ምክንያቱም editing ላይ የሚመጡትን ስህተቶች ያውቃል። Editing ላይ ምን ሊቆረጥ ምኑ ሊያስፈልግ እንደሚችል ስለሚያውቃቸው እዛ ጋር ይሰራቸዋል። በተለይ ደግሞ ዳይሬክተሩ ይወስናል። እዚህ ጋር ዳይሬክተሩ ሁሉንም ዘርፍ ማወቅ አለበት። የካሜራውንም editing ም ላይ የሚመጣው ነገር ድርሰቱንም ማወቅ አለበት። Direct ብቻ ከሆነ የሚያደርገው ሌሎቹን ካወቃቸው direct ሲያደርግ ይሄንን ይቆርጠዋል፣ ችግር የለውም፣ ይሄን እንትን ይለዋል፣ ይሄ ባይደገም ምናምን ብሎ ስለሚያልፋቸው ሁላችንም ብናቀው ሁሉንም ሙያ ብናቀው ጥሩ ነው። ከዛ ደግሞ ተከፋፍለን ብንሰራው የተሻለ ጥቅም ነው። አንዱን አንዱ ሰው አንዱን አንዱ ሰው እየያዝን ሁላችንም ብንሰራ የተለያየ ስራ ብንሰራ ጥቅም አለው።
መከራ ዘንቦብኛል።
በቃችሁ፣ በቃችሁ ከድር፣ በቃ ከዚህ ቦታ ተነስተን እንሂድ።
ለምንድነው ከዚህ የምንሄደው? ፍሬዘር ሙት እውነትን ነው። የትም አትሄድም። እዚሁ ከአንተ ጋር እኖራለሁ።
ምረት የሚገባት ካላችሁማ፣ ምረት የሚገባት ካላችሁማ፣ እኔ ነኝ ሰዎች ሩሃማ፣ እኔ ነኝ ሰዎች ሩሃማ።
በኪነ ጥበብ ህብረተሰብን ማዳን ወይም መልእክትን ማስተላለፍ ነበረ። እንግዲህ ከእግዚአብሔር ጋር ያው የተሳካ ነው ብለን እናስባለን። በቃ ህብረተሰቡ እንደዚህ አይነት አደጋ ይመጣል ተጠንቀቅ፣ በደስታም በሀዘንም በማንኛውም ሁኔታ ሰዓት ላይ በቃ መኪና ስትይዝ ቁልፍ ገና ሲያስነሳ ወይም እግረኛም ከሆነ በሚጓዝበት ሰዓት በቃ ራሱን ማያ ውስጥ ከቶ እንዲሄድ ነው ያሰብነው፣ ማያ ውስጥ። ስለዚህ ለዛ ብለን አጠንክረናል። ሲኒማ ቤት ላይ እንግዲህ ምናልባት ከአንድ ሲኒማ ውጪ ሁሉም ተቀብለውን በደንብ እየታየን ያለ።
ጤና ይስጥልን አድማጮቻችን። እንግዲህ ዛሬ ከመደበኛ ሰዓት ውጭ የተገኘሁት ከፍተኛ የሆነ የትራፊክ አደጋ በከተማችን ውስጥ ስለተከሰተ ነው። ይሄ አደጋ ቴዎድሮስ አደባባይ ተብሎ የሚጠራበት አካባቢ ነው የደረሰው በዚህ ሰዓት።
በዚህ በትወና ውስጥ የሚታየው የማስተማር ዘዴ በጣም ከምንም የበለጠ ትልቅ ነገር ነው። እንደ ምሳሌ ስለ HIV ኤድስ ስናነሳ ከዚህ በፊት የነበረውን የመተላለፊያ ዘዴዎቹን የተለያዩ ችግሮችን ሲነሳ ነበር እና የኪነ ጥበብ ባለሙያዎች በጣም ተረባረቡበት፣ ዘፈኑን አወጡለት፣ ዜማ ገጠሙለት፣ በደንብ አድርጎ ፊልም ሰሩበት፣ ለውጥ መጣ። የትራፊክ አደጋውም ይሄን ነው የሚያስፈልገው ማለት ነው። ሁሉም በሙያው የሚችለውን ያህል ማድረግ መቻል አለበት። በተለይም ደግሞ በኪነ ጥበብ እውነት ለመናገር ማንም ሰው የማይለወጥ የለም። ማህበረሰባችን በተለያየ ትሩፋት አለው። በዚህ በተለይ በኪነ ጥበቡና ጎበዝ ጎበዝ ሙያተኞች አሉ። አሁን እዚህ የማያ ፊልም ውስጥ እንደተሳተፉት ጎበዝ ጎበዝ የሆኑ አክተሮች አሉና ይሄን ማሳየቱ ህብረተሰባችንን ለውጠን በተለይ ከዚህ ከሰቆቃ ትራፊክ አደጋ እንግዲህ ድንገተኛ ሞት ነው፣ ኑዛዜ የሌለው ሞት ነው። መንገድ ላይ ወጥቶ ከመቅረት፣ ህይወትን ከማጣት፣ አካል ጉዳተኛ ሆኖ መንገድ ላይ ራሳቸው ሰርቶ መኖር የሚችሉ ሰዎች ተጧሪና ተረጂ ሲሆኑ ከማየት፣ ንብረት በስንት አንጡራ ስንት መከራ አድርጎ የሰበሰቡትን ንብረት በአንዴ ከማውደም ይህን ግንዛቤ እንዲኖረው ሰው የኪነ ጥበብ ባለሙያዎች በእንደዚሁ አይነት ቢቀጥሉና ሰውን ለማስተማር ጥረት ቢያደርጉ ጥሩ ነው። ለማንኛውም በዚህ አጋጣሚ የዚህ የማያ ፊልም ያዘጋጁትንም ሆነ ተዋናዮቹን በጣም ከልብ ከልብ አመሰግናለሁ።
እንዴት ናችሁ?
እንዴት ነሽ ሩሃማ?
እንደምን ዋላችሁ? ወዴት እየሄዳችሁ ነው?
እቃ ይዤላቸው የመጣኋቸው ሰዎች አሉ።
ጥቁር ልብስ እንልበስ ሐዘኔ መርብን ሰብሳቢያችን ሄዶ ኑሮ ጨለመብን።
እንደውም ነው አብረን እንሂድ።
መጣው ብሎ ቀረን ተቀጨ በጋሪ አለባቸው ተካ የድሆች ተጠሪ።
ከስራችን አንዱ ዘርፍ ማስተማር ወይም ማሳወቅ ነው። እንግዲህ በነገራችን ላይ እያንዳንዱ የምንሰራው ስራ ሁሉም ላይ ማለት ነው አንድ መልእክት ለማስተላለፍ ሁልጊዜም ጥረት እናደርጋለን። ይሄ በተለይ የተለየ ጉዳይ ነው። ይሄ መኪና አደጋ ጉዳይ እኔ አሁን የሚሰማኝ ማለት ነው ልክ እንደ አየር ለሰው ልጅ ያስፈልጋል፣ ሆስፒታል ለሰው ልጅ ያስፈልጋል፣ ውሃ፣ መብራት እንትን እንትን ያስፈልጋል በሚለው እኩል ያለ ሆኖ ነው የሚሰማኝ በአሁኑ ሰዓት ማለት ነው። እኔ እንጃ እንዴት እንደ የተሰማን እንደሆነ ራሳችን እግረኞቹም ባለመኪኖቹም ምን እየተሰማን ምን እያደረግን እንደሆነ ግራ እስከሚገባኝ ድረስ ነው አሁን ያለው አደጋ እየጨመረ ያለው። የምናጣቸው ሰዎች እውነት በዜና ላይ የምንሰማው እንትን እንትን ሞቱ የሚባሉ ወይም ምናምን አይደለም። እነዛ ሰዎች ማን ናቸው? ለእኛ ምን ነው የሚጠቅሙን? ለማህበረሰቡ ምን ነበረ ያ ሰው የተገደለው በመኪና ጉዳት የደረሰበት የአልጋ ቁራኛ የሆኑት ሰዎች ለሀገሪቱ ምን ነበር የሚጠቅሙት? ሀገሪቱ ማለት እኛ ነን። ለእኛ የሚጠቅሙን ነገር ምንድን ነው? የምን መስሪያ ቤት ሰራተኛ ነበር? የማን ቤተሰብ ነው? ለዛ ቤተሰብስ ጥቅሙ የማን አባት ነው? የማን እናት ናት? እነዚህ ነገሮች ሁሉ ማለት ነው የሁላችንንም ይመለከተናል። በዚህ መንፈስ ነው ይሄንን ፊልም የሰራ ነው። ሁሉም ሰው ማለት ነው በዚህ መንፈስ እንዲገባ ያህል ነው ተጭነን በዛ ደረጃ የሰራ ነው። እና ይህን ስንሰራ ታዲያ ለሰው ብቻ አይደለም ለእኛም ነው፣ ለሁላችንም ነው። ስለዚህ ልክ አይ ይሄን ሰርተን በቃ ደግሞ ለሚቀጥለው ሳይሆን ይሄንን ደግሞ አንድ ነገር እስቲ እናድርግ፣ እኛ በሙያችን አንድ ነገር እናድርግ፣ ከኛ የሚጠበቅብንን የእኛ መንገድ ይሄ ነው። ተዋናዮች ነን፣ ድርሰት አለን፣ ፊልም እንትኖች ነን። ስለዚህ በእኛ መንገድ ደግሞ እስኪ ይሄንን ነገር አንድ ነገር እናስተላልፍ ብለን ነው የሰራ ነው ማያን። መኪና የሚነዱ ሰዎች በተለይ ማለት ነው በጣም ሁልጊዜም በቃ ልክ መኪናው ሲገቡ መኪናው ልክ እንደ ስራ ልክ መስሪያ ቤቱ ሲገባ አሁን ስራ ላይ ነኝ ይሄ ስራ ሰዓቴ ነው ብለው አይደል የሚያስቡት። ልክ መኪና ውስጥ ሲገቡ አሁን የመኪና መንዳት ሰዓት ነው፣ በቃ ያችን ሰዓት ከሚደርሱበት እስከሚደርሱበት ቦታቸው ድረስ የመኪና መንዳት ሰዓት ነው፣ ስራ ነው ብለው ቢያስቡ ቢነዱ ደስ ይለኛል። እግረኞችም ልክ ከቤታቸው ተነስተው አንድ ጉዳይ ላይ እስከሚደርሱ ድረስ መንገድ ላይ ነኝ፣ መንገድ ላይ እየሄድኩ ነው፣ እዚህ ቦታ መድረስ አለብኝ፣ ህልሜ ይሄ ነው ብለው ማሰብ አለባቸው። ልክ ከበሽታ ራሳቸውን ከጉንፋን ከሌላ ተላላፊ በሽታ ራሳቸውን እንደሚጠብቁ ከመኪና አደጋ ራሳቸውን ሰዎች ቢጠብቁ ብንጠብቅ ደስ ይለኛል።
ደጋፊም አስታዋሽም የለንም። ከ training እንኳን ስንመለስ የምንበላው ስለማይኖረን የጀመርነውን ስፖርት እንኳን ትተን
ተስፋችን ጨልሞ እዚህ ቁጭ ብለናል።
መኪና ላለማየት ነው እዚህ የተቀመጥኩት። መኪና ደጋፊያችንን ረጃችንን አለባቸውን ወሰደብን። ይህንን ሁሉ ሰው ረሃብተኛ ያደረገው መኪና ነው።
ቅድሚያ ለእግረኛ በቃ መብት ነው። እንዲህ ቅድሚያ ለመኪናስ የሚያስፈልጉ ቦታዎች እኮ አሉ። ስለዚህ ከተማው ሙሉ እግረኞች መብት አላቸው ማለት ነው። በማንኛውም ሰዓት የመሻገር፣ በማንኛውም ሰዓት የመዝለል፣ በማንኛውም ሰዓት እንደፈለጉ እየተጫወቱ የሚሄድ። መኪናስ በማንኛውም ሰዓት የመሄድ መብት የለውም ወይ? ሰዓቶች አሉ አይደለም ወይ? አሁን ለምሳሌ አረንጓዴ ሲበራ መኪና እየሄደ ነው። አረንጓዴ እየበራ የሚገቡ ሰዎች አሉ። በቃ እግረኛ ቁም ነው፣ በቃ እግረኛ ቁም ተብሏል አይደለ? ስለዚህ በቃ እግረኛ በጣም ነው የሚገርምሽ። በቃ ሁላችንም ነው የምንሄደው። ሁሉም የሆነ ሀሳብ ይኖረዋል፣ ቶሎ መድረስ ይፈልጋል። ነገር ግን እንዴ ተሽከርካሪስ ቅድሚያ የሚሰጥበት ምክንያት የማይሰጥበት ምክንያት ምንድን ነው? ለምንድን ነው ለተሽከርካሪ ቅድሚያ ባለመስጠት ነው ይሄ ሰውዬ አደጋ የደረሰበት፣ እቺ ሴትዮ አደጋ የደረሰባት የማይባለው ለምንድን ነው? ትምህርትም አልለውም። ይሄ ማንቂያ ነው፣ ማንቂያ ነው፣ ሰዎችን ማንቂያ ነው።
ገና እየተጀመረ ነው። በመኪና አደጋ ዙሪያ እንደዚህ ሰፋ ያለ እንትን ሀሳብ ተሰጥቶት በዛ ዙሪያ በደንብ ሊሰራበት ይገባል። ማህበረሰቡ ማወቅ አለበት፣ ማወቅ አለብን። ሁላችንም ማወቅ አለብን። ተጋግዘን ነው ለውጥ ማምጣት የምንችለው አይደል? ሁላችንም እያስተዋልን ነው መሄድ ያለብን። አብረን አብረን ለውጥ ለማምጣት እንጣር።
ጥበብ በጣም ብዙ ብዙ ነገር መግለጽ ይችላል። ሀገር መገንባትም ሀገር ማፍረስም ይችላል። እና እኛ ደግሞ ካለንበት አስተዳደግ፣ ከማህበረሰቡ፣ ከብዙ ነገሮች አንጻር ብዙ ችግሮች መናገር የምንችልበት እንትን አንዱ ፊልም ነው አይደል? ሙዚቃ አለ፣ እነዚህ እነዚህ ነገሮች አሉ። በፊልም ደግሞ የተሻለ 1 ሰዓት ከ40 ድረስ አስረድተን መናገር ማስተላለፍ የምንችላቸው ብዙ እንትኖች አሉ። ግን እንዳልኩሽኝ ደራሲው ወደ ኮሜዲ ብቻ፣ ፕሮዲሰርም ሲመጣ እንደዚህ አሁን እንደማያ አይነት ፕሮዲሰሮች ካልመጡ በስተቀር ብዙ ስራዎች ቁጭ ነው የሚሉት ወረቀት ላይ። ቆንጆ ነው ግን ለተመልካች አይሆንም የተባለ ብዙ ችግሮች እንዲድፍን ድፍን ተደርገው በወረቀት ቁጭ ያሉ እንትኖች አሉና ከሲኒማ ቤት ጀምሮ ቢስተካከል፣ ፕሮዲሰርም ሲመጣ target አድርጎ የሚመጣው ገንዘብ የሚለውን ብቻ ባይሆን ምናምን እና ደራሲዎች ወደ የሆነ ቦታ ላይ እየተኬደ ነው ያለው። ይሄ እንዳልኩሽ ከሲኒማ ቤትም ሲኒማ ቤት ካልመረጠለት ፕሮዲሰርም ደግሞ ልክ ነው tragedy ወይም ደግሞ serious የሆነ ነገር መስራት አይፈልግም እና ከላይ ይመስለኛል አሁን ከሲኒማ ቤት እንዳልኩሽ እነዚህ አይነት ችግሮች እነሱ ጋር ያለው ነገር ወደ ታች ይመጣል፣ እስከ ደራሲዎች ሀሳብ እስከ ማስቀየር ድረስ ይደርሳል።
ጥቁር ልብስ እንልበስ ሐዘን ይመርብን፣ ሰብሳቢያችን
እንዴት ተስፋ ቆርጠው አንድ ቤት ተሰብስበው ይቀመጣሉ?
ጨለመብን።
ቢያንስ እሱ የጀመረውን ነገሮች እነሱ ማስቀጠል ነበረባቸው አይደል?
መጣው ብሎ ቀረን በጋሪ አለባቸው ተካ
ያ የሞቱት ባሉት ሰዎች ስማቸው ካልተጠራ ጥፋቱ ያላለፉት።
የድሆች ተጠሪ።